ሰላም የጃኪ ሰው ቤተሰቦች፣ ሁለት ጓደኛሞች ከአሜሪካ ወደ ለንደን የአንዱን ፍቅረኛ ለማፈላለግ ይሄዳሉ። በመንገድ ላይ በአንድ ከባድ አውሬ ጥቃት ይደርስባቸዋል። ከዚያ ስለሚለው ጥያቄ የዛሬው ፊልማችን An American Werewolf in London የተሰኘ የ1981 ምርጥ የሆሊውድ አስፈሪ ፊልም ያብራራልናል። ፊልሙ በጊዜው መሳጭና አስፈሪ ዘውግ ቢኖረውም የብዙ ተመልካቾች ተመራጭ ፊልም ነበር። ፊልሙና ገለጻው ከተመቻችሁ like ና comment እንዳትረሱ። በቀጥታ ወደ ገለጻው እገባለሁ። ፊልማችን ሲጀምር ዴቪድ እና ጃክ የተሰኙ ሁለት ጓደኛሞች በጎችን ከጫነ ከጭነት መኪና ላይ ይወርዳሉ። ሁለቱም አሜሪካዊ ነበሩ። የጭነት መኪና ሹፌሩም ቀጣዩ መኪና እስኪመጣላችሁ ድረስ ከዚህ እንዳትንቀሳቀሱ ብሎ ያስጠነቅቃቸዋል። እነሱ ግን ምንም ሳይሰሙ መንገዳቸውን ይቀጥላሉ። ይህ የሁለቱ የድርቅና ልማድ ነው። የጉዟቸው መነሻም ጃክ በልጅነቱ ያፈቅራት የነበረችን ሴት ለመገናኘት ነበረ። ሲሽከረከሩ ቆይተው ወደ አንድ መሸታ ቤት ይመጣሉ። የቤቱም ስም The Slaughtered Lamb ይሰኛል። የደጁን ብርድ ስላልቻሉት ወደ ውስጥ ይዘልቃሉ። በውስጥ ያሉት ሰዎች ግን እንደ አዲስ ፍጥረት ነበር ሲመለከቷቸው የነበረው። ቁጭ እንዳሉም ጄይ ለዴቪድ ወደ ግድግዳው ይጠቁመዋል። ግድግዳው ላይ በደም የተሳለ የኮከብ ስዕል ነበረ። ዴቪድም በሳይንስ ይህ ስዕል የተኩላን ምልክት ለማንጸባረቅ ይጠቀሙበት ነበር ይለዋል። ወደ ሰዎቹም ዞረው ምንድን ነው ሲሉ ይጠይቃሉ። ሰዎቹም ለምን ተጠየቅን በማለት በቁጣ ይደነፋሉ። ጃክና ዴቪድ በጣም ይፈራሉ። ከዚያ ወጥተው እንዲሄዱም ይነገራቸዋል። የመጠጥ አስተናጋጁም ግን በፍጹም መሄድ የለባቸውም ትላቸዋለች። ነገር ግን ቀሪዎቹ ውጡልን ብለው ይሰዷቸዋል። ከመውጣታቸው በፊት ግን መንገዱን ተጠንቀቁ ይሏቸዋል። እነሱ ከወጡ በኋላ መነጋገር ይጀምራሉ። ወደ ሞት ወጥመድ ነው የሰደዳችኋቸው ይባባላሉ። የሆነው አንዴ ሆኗል። የሚሻለው ነገር ግን ይህን ነገር እንዳላወቀ መሆን ብቻ ነው ተባባሉ። መጠጥ ቀጂዋ ግን እነዚህን ልጆች እንዲመለሱ ማድረግ አለብን ትላቸዋለች። ማንኛቸውም ንግግሯን ከቁብ ሳይቆጥሩት ያልፏታል። ይህም ተግባራችሁ ከግድያ አይተናነስም ትላቸዋለች። እዚህ ጋር ሁለቱም በጨለማ እየተጓዙ ነበር። ዝናብን መዝነብ ይጀምራል። ወደ ቦታቸው በፍጥነት ለመድረስ በማሰብ አቋራጭ መንገድ ይጠቀማሉ። በድንገት ከኋላ በኩል የተኩላ አስፈሪ ድምጽ ይሰማሉ። ለመመለስ አስበው ነበር። በዝናብ ምክንያት መንገድ ጠፋባቸው። ድምፁ እየተቃረበ ሲመጣ በጣም ይፈሩና ከመንገድ ለመውጣት ፍጥነታቸውን ይጨምራሉ። እጅግ ፈርተው ሊመለሱ ሲሉ ዴቪድ እግሩ ይደናቀፍበትና ይወድቃል። በዚያው ቅጽበት ጃክ ላይ ተኩላው በከባድ ጥቃት ያደርስበታል። ሙሉ በሙሉ ዘነጣጥሎ ይበላዋል። ይህን ተመልክቶ ዴቪድ በጣም ይፈራና መሮጥ ይጀምራል። አውሬው ግን ይደርስበትና ከመሬት ላይ ይጥለዋል። ተኩላው ተመልሶ እሱ ላይ ጥቃት ይፈጽማል። ዘነጣጥሎ ከመብላቱ በፊት የቅድሞቹ ሰዎች በፍጥነት ይደርሳሉ። በጥይት ደብድበው ይገሉታል። ዴቪድ ወደ ሞተው ተኩላ ሲዞር ወደ ሰው መቀየሩን አስተዋለ። Scene ኡ እዚህ ጋር ይቀየርና ዴቪድ በለንደን ሆስፒታል ውስጥ አይኑን ከድኖ ሲገልጥ ራሱን ከዶክተር ሀርሽና ከነርስ ፊት ያገኛል። በምርመራ ውጤታቸው ላይ ዴቪድን ያጠቃው አንድ አውሬ እንደነበር ሳይሆን ሰው ነው ብለው ደምድመው ነበር። ራሱን ሲያውቅ ሊያነጋግሩት ከአሜሪካ ኤምባሲ አንድ ሰውና ዶክተሩ መጥተው ነበር። ጓደኛዬስ ብሎ ይጠይቋቸዋል። እሱም ሞተዋል፣ ዜናውንም ለቤተሰቡ አድርሰናል ብለው ያረዱታል። በጣም ያዝንና ራሱን መቆጣጠር ያቅተዋል። ነርሶቹም እንዲረጋጋ በማሰብ መርፌ ይወጉታል። ራሱን ከመሳቱ በፊትም እኔን አውሬ ነው ያጠቃኝ ብሎ ይነግራቸዋል። ዶክተሩን ስለ ዴቪድ ለመጠየቅ መርማሪ ወደ ቢሮ ይመጣል። ወደ ዴቪድም ይወስዱታል። እነሱ የመሰላቸው እነሱ ላይ ጥቃት ያደረሰው አውሬ ሳይሆን አንድ ሰው ነው ብለው ነበር። ዴቪድ ግን እኛን ያጠቃው ሰው ሳይሆን ትልቅ ተኩላ ነው ብሎ ሊያስረዳቸው ይሞክራል። መርማሪውም ከሄደ በኋላ ለዶክተሩ በቦታው ከባድ ጨለማና አስፈሪ ሁኔታ ውስጥ ስለነበርን ልብ አልበል እንጂ በፍጹም ሰው እንዳላጠቃን እርግጠኛ ነኝ ይለዋል። ቀጣይ በጫካ ውስጥ ዴቪድ በእርቃኑ ይሮጥና እንስሳ አድኖ ሲበላ እናያለን። ግን ህልም ነበር። ፕራይስ የተባለች ነርስ ምግብ እንዲበላ ወደ ውስጥ ትገባለች። መመገብ አልፈልግም፣ መልሰሽ ይዘሽ ሂጂ ይላታል። ምግብ ካልተመገብክ መድኃኒት መውሰድ አትችልም ብላ አስገድዳ ታበሏለች። ቀስ በቀስ ሁለቱም የፍቅር ስሜት ይቀሰቀስባቸዋል። ቀጣይ በድጋሚ ዴቪድ በሆስፒታል አልጋ ራሱን ጫካ ውስጥ ይመለከታል። ነርስ አጠገቡ ስትመጣ ወደ አውሬነት ሲቀየር ተመለከተ። ለዶክተሩም እባክህን የምልህን ስማኝ፣ እኔንና ጓደኛዬን ያጠቃን ሰው ሳይሆን ተኩላ ነው ይለዋል። ይህን ተመልከተው ብሎ ገላው ላይ ያለውን የአውሬውን ቡጨራ ያሳየዋል። እኛም የገረመን ይህ ነው። አንተ መጀመሪያም ወደዚህ ስትመጣ ይህ ጠበሳ ባንተ ላይ ነበር ይለዋል። በቀጣይ ዴቪድ መጥፎ ህልሞችን ለመታገል ፕሪንስ አጠገቡ በመሆን መንፈሳዊ መጽሐፎችን ታነበለታለች። እያዳመጣት ትንሽ እንቅልፍ ሸለብ ሲያደርገው ራሱን ከቤተሰብ ጋር ይመለከታል። ቀጥሎ በድጋሚ የሚያስፈሩ ሰዎች ቤተሰቡ ላይ አሰቃቂ ግድያዎችን ሲፈጽሙና ቤታቸውን ሲያቃጥሉ ይመለከታል። ደንግጦ ሲነቃ ዛሬ ህልም ላይ ነው። አጠገቡ ፕሪንስ ተቀምጣ ነበር። ያየውን ህልም ይነግራታል። ተነስታ ሄዳ መጋረጃውን ስትገልጥ አንድ ጭራቅ ደረቷ ላይ በጩቤ ይሰቀስቃታል። ብንን ሲል ይህም ህልም ነበር። ቀጥሎ ምግብ ተቀምጦ ሳለ ጓደኛው ጃክ በሚያስፈራ መልኩ ጉስቅል ብሎ ወደ እሱ ይመጣል። ፊቱ ተበድሶ በደም ተለውሶ ነበር። ዴቪድም በጣም ይፈራና ለምን መጣ ሲል ይጠይቀዋል። ጃክም እኔ ወደ አንተ ላስጠነቅቅ ነው የመጣሁት።
አንተ በተኩላ ስለተነከስክ በቀጣይ 2 ቀን ውስጥ ሙሉ ጨረቃ ስትወጣ ወደ ተኩላነት ትለወጣለህ። ስለዚህ ሌሎችን ሰዎች ከአንተ ጋር ወደ ሞት ከመምራት በፊት ራስን ማጥፋት አለብህ ይለዋል። ዴቪድ ግን በፍጹም ሊያምነው አልቻለም፣ ሊሰማውም አልፈለገም። ቢሆንም በጣም ስለፈራ እየጮኸ ነርሷን ይጠራታል። ደውሉንም ይጫነዋል። ነርሷን በችኮላ ወደ ውስጥ ስትገባ ጃክ ከዚያ ሄዶ ነበር። ዴቪድም ይስማትና ይኸውልሽ እኔ አንድ አስፈሪ ተኩላ መሆኔ አይቀርም፣ በቀጣይ ቀን ሙሉ ጨረቃ ስትወጣ እኔ ወደ አውሬነት እቀየራለሁ ይላታል። ነርሷም ዛሬ በድጋሚ ህልም ያየ ስለመሰላት ተመልከት፣ አሁን የምትለኝ በሙሉ ያንተ ሀሳቢዎች ናቸው። በለንደን እንድታገግም የሚያስችል ቦታ አለ፣ ልውሰድህ ወይ ትለዋለች። አልፈልግም ይላታል። መውጫው ስለደረሰ ከራሷ ጋር ወደ ቤቷ ትወስደዋለች። በትንሹ ቀለል ይልለታል። በነፃነት ተቀራረቡና ወሲብ ፈጸሙ። አብሯት መኖር ጀመረ። በቀጣይ ማለዳ ፕሪንስ ተኝታ እሱ ወደ መታጠቢያ ክፍል ይሄዳል። ወደ መስታወት ሲጠጋ በድጋሚ ጃክ በመንፈስ ወደ እሱ ይመጣል። እንዳለፈው ጊዜ ራስን አጥፋ ሊለው ነበር የመጣው። ይህን ማድረግ የማትችል ከሆነ በነገው ዕለት በሚወጣው ሙሉ ጨረቃ አንተ ወደ አስፈሪነት ተኩላ ትለወጣለህ ይለዋል። ነገር ግን ዴቪድ ይህም ህልም ነው ብሎ ራሱን አሳመነ። እባክን ከዚህ ሂድልኝ ብሎ ይጮሃል። ድምፁን ሰምታ ፕሪንስ ወዳለበት ትመጣለች። ጃክ ግን በድጋሚ ተሰውሮ ነበር። ምን ነው አለችው። በድጋሚ ጃክን ተመለከትኩት፣ በነገው ሙሉ ጨረቃ ወደ ተኩላነት ትቀየራለህ እያለኝ ነበር ይላታል። አይዞ ምንም ነገር የሚፈጠር የለም ቅዠት ነው ትለዋለች። ድንገት ብሆንስ ልክ እንደ ፊልሞች ላይ እንደምናየው ሰዎችን እመገብ ይሆን እንዴ ይላታል። እንዲህ የሚሆን ምንም ነገር የለም እያለች ታረጋጋዋለች። እሱ ግን ጃክን ማዳን ባለመቻሉ እጅግ እየተጸጸተ ነበር። በቀጣይ ቀን ዶክተሩ ዴቪድ ያለውን ነገር ለማጣራት ቀድሞ ገብተውበት ወደ ነበረው መሸታ ቤት ያመራል። ስለ ዴቪድ ጉዳት የሚያውቁትን እንዲነግሩት ይጠይቃቸዋል። ማንም ሰው ግን ለመናገር ዝግጁ አልነበረም። አንተ ፖሊስ ነህ እንዴ? ለምንድን ነው ለአንተ የምነግር ይሉታል። በግድግዳው ላይ ስላለው ምልክት ቀጥሎ ይጠይቃቸዋል። መጠጥ ቀጂዋም ይህ ቤት ከመከፈቱ በፊትም ይህ ምስል በዚህ ቦታ ስለነበር ታሪክ ይሆናል በማለት ነው እስከዛሬ ከቦታው ላይ ለማንሳት ያልፈቀድነው ትለዋለች። ዶክተሩ ምንም ምላሽ ማግኘት አልቻለም። ስለዚህ ወጥቶ ይሄዳል። ነገር ግን አንድ ሰው ይጠራውና ዴቪድን ተጠንቀቁ፣ ለሁላችሁም አደጋ ሊሆን ይችላል እያለ ተጨማሪ መረጃዎችን ከመናገሩ በፊት ሌላኛው ሰው ይመጣና ከዚህ ጥፋ ብሎ ያባረዋል። እዚህ ጋር ዴቪድን ትስመውና ቤቱን ትታለት ወደ ስራዋ ትሄዳለች። እሷ ከሄደች በኋላ ወደ ቤቱ ሲመለስ በሩ ቁልፍ ነበር። ወደ ውስጥ ለመግባት ሲሞክር ድመቶችና ውሾች በሚያስፈራ መልኩ ድምጻቸውን እያወጡ መጮህ ጀመሩ። በመስኮት በኩል ወደ ውስጥ ይገባና ራሱን በመስታወት ሲመለከት ወደ wolf ተቀይሯል የሚል ምንም አይነት ምልክት አያገኝም። ነገር ግን ጭንቅ እያለው ስለነበር ራሱን በስራ ለመወጠር ሞከረ። ነገር ግን ይህንን እያደረገ የደብረው ነበር። በዕለቱ ሙሉ ጨረቃ ወጥታ ነበር። አመሻሽ ላይ ጭንቀቱ እየባሰበት መጣ። አእምሮውን መቆጣጠር እስኪያቅተው ድረስ ህመሙ ባሰበት። ቀስ በቀስ ሰውነቱ ወደ ተኩላነት መቀየር ጀመረ። ከቤትም ይወጣና በመንገድ ላይ ያገኛቸውን ሁለት ጥንዶች ይገላቸዋል። የጥንዶቹን ጩኸት ሰምታ በመስኮት በኩል የቤቱ ባለቤት ብቅ ትላለች። የጥንዶቹ አካል በአውሬ ተበልቶ አስፓልቱ ላይ ተበታትኖ ታየዋለች። ዴቪድም ከዛ ተሰውሮ ነበር። በሆስፒታል ዶክተሩ ስለ ዴቪድ ተጨንቆ ነበር። ለእሷም እስቲ ደውይለትና አናግሪው ይላታል። እሺ ብላ ወደ ቤቷ ስትደውል ስልኩ አይነሳም ነበር። በዶክተሩ አስተሳሰብም በዴቪድ ላይ የደረሰውን ቁስል ምንነት እንዳይታወቅ በማሰብ እነዚያ ሰዎች ቁስሉን በኃይለኛው አክሞት በሰው የደረሰ ጥቃት አስመስለውታል። ምክንያቱ ደግሞ ማንም ሰው ዴቪድን ያጠቃው አደገኛ ተኩላ ነው ብሎ እንዳያስብና እንዳይጠራጠር፣ ስለዚህ ይህን ጉዳይ ለፖሊስ መናገር አለብን ብሎ ያዋያቸዋል። ነገር ግን አሁን በዚህ ሰዓት ለዴቪድ የስነልቦና አማካሪ ነው የሚያስፈልገው ብላ ትናገራለች። ዴቪድ ታዳኝ እየፈለገ ምስኪኖችን መንገድ ላይ ያገኛቸውና ይገላቸዋል። በባቡር ጣቢያም አንድን ሰው ለማደን ሲመጣ ያ ሰው አንዳች ነገር ይጠረጥርና አምልጦት ይሄዳል። በደረጃዎች ሲሮጥም አደናቅፎት ይወድቃል። እዚህ ጋም ለዴቪድ ሙቾ ሆኖ ይገኛል። ነቅቶ ራሱን ሲመለከት እርቃኑን ነበር። አብረውት ተኩላዎችም ነበሩ። ስላለፈው ሌሊት ዴቪድ ምንም አያስታውስም ነበር። ገላውንም በእጆቹ ሸፍኖ ወደ አንድ ሕፃን ልጅ ይሄድና ከእጁ ላይ ፊኞቹን ቀምቶ ከቦታው ይሰወራል። ቀጥሎም ከአንዲት ሴት ልጅ ላይ ጃኬቷን ይሰርቅና ወደ ቤት ለመሄድ ባስ ይሳፈራል። እዚህ ጋር ዶክተር ኤሊክስ ለፕሪንስ ደውላ ስለ ዴቪድ ትጠይቃታለች። እሷ ግን እስካሁን ድረስ አላየሁትም ብላ ስልኩ ይዘጋል። ዶክተሩ በጋዜጣ ላይ ስለማታው ግድያ ያነባል። ዴቪድም ወደ ቤት ሲመለስ ሁኔታውን ተመልክታ ትወዛገባለች። የለበሰውን ልብስ ስታይ ሳቋ ይመጣል። ለዶክተሩ ደውላ እየሳቀች የተፈጠረውን ነገር ሁሉ አጫወተችው። ዶክተሩም በጋዜጣ ስላነበበው ጉዳይ ምንም አይነግራትም። ብቻ ለምርመራ ወደ ሆስፒታል አምጪ ይላታል። ወደ ሆስፒታል ለመሄድም በታክሲ ውስጥ እየተሳፈሩ ሾፌሯ ስለማታ ግድያ መጫወት ትጀምራለች። እያንዳንዱ ነገር ሲያዳምጥ የእሱ ስራ እንደሆነ ይገባውና የእኔ ጥፋት ነው ብሎ ከታክሲው ወርዶ እጄን ለፖሊስ እሰጣለሁ ብሎ ይሄዳል። ሁሉን ነገር ተረድታ ነበር። ቢሆንም እሱ ወደ እስር ቤት እንዲሄድ አልፈለገችም።
እንደ እሷ ሀሳቤ ዴቪድ እገዛ ብቻ ነበር የሚያስፈልገው። የምትለውን ነገር ሳይሰማ ወደ ፖሊስ ይሄድና ትናንት ማታ የተፈጸመውን ግድያ እኔ ነኝ የፈጸምኩት ይለዋል። ነገር ግን ፖሊሱ በሟች አስክሬን ላይ ያለው አሻራ የአውሬ እንጂ የሰው ስላልነበር ሊያምነው አልቻለም። እሷን ይስማትና እርቆ ይሄዳል። ምክንያቱም አብሯት ከቆየ ለእሷም አደጋ ሊሆን ይችላሉ ብሎ በማሰብ ዶክተሩ መርማሪዎች ዘንድ ሄዶ ይመካከራል። መርማሪውም የትላንቱ ግድያ በፍጹም በሰው እጅ አልተፈጸመም፣ የሆነ አውሬ ነው ይላቸዋል። ነገር ግን መርማሪው በፍጹም ይህን ሊገምት አልቻለም ነበር ዴቪድ ከዚህ ጉዳይ ጋር ሊገናኝ እንደሚችል። ቀጥሎ ዴቪድ ለቤተሰቡ ደውሎ እንደሚወዳቸው ተናግሮ ራሱን ሊያጠፋ ይሞክራል። ነገር ግን ማድረግ አልቻለም። ከፊት ለፊት ሲመለከት ጃክ እሱን ወደ ፊልም ቤት እየጠራው ነበር። ወደ ውስጥም ሲገባ በውስጡ እሱ የገደላቸው ሰዎች መንፈሳቸው በአንድ ላይ ተቀምጦ ይመለከታል። ጃክንም እንዴት ነው ራሴን ላጠፋ የምችለው ብሎ ይጠይቀዋል። በዛው ምሽት ሙሉ ጨረቃ ይወጣና ዴቪድ በድጋሚ ወደ አውሬነቱ ይቀየራል። በውስጥ የሚገኘውንም አንድ ሰውዬን ዴቪድ ይገለዋል። በቤቱ አቅራቢያ የሚገኙ ሰዎች በጩኸት ያቀልጡታል። ፖሊስም ይደርስና ወደ ውስጥ ገብቶ ሲመለከት አንድ አስፈሪ ተኩላ የሰውን ስጋ እየተመገበ ነበር። ተጨማሪ ኃይል አሰባስቦ ፊልም ቤቱን ይዘጋዋል። መርማሪዎችን በቦታ ሲደርሱ ዴቪድ ያለውን አቅም ተጠቅሞ በሩን ሰባብሮ ወደ ውጭ ይወጣል። ከፊት ያገኘውንም ፖሊስ ይገለዋል። ሰዎች ሲረባበሹ አደጋዎች በከተማ ውስጥ በብዛት ይከሰታሉ። የተፈጠረውን በሙሉ ዶክተር ለነርሷ ይነግራትና ተያይዘው ወደ ስፍራው ይመጣሉ። እሷም እሱን ልትረዳው ታፈትልካለች። ወዳለበት ትሄድና አይን አይኑን እያየች ልታረጋጋው ትሞክራለች። እንደሚያፈቅራት በደንብ አድርጋ ስለምታውቅ አልፈራችውም ነበር። ዴቪድም ቀስ በቀስ መረጋጋት ጀመረ። ይህን አጋጣሚ ተጠቅሞ ፖሊስ ዴቪድን በጥይት ይመታውና ይገለዋል። ዴቪድም ከተኩላነት ወደ ሰውነት ይቀየራል። ቢሆንም ሞቶ ነበር። ይህን ተመልክታ መርዳት ባለመቻሏና ምንም ነገር ማድረግ ባለመቻሏ እርር ብላ ታለቅሳለች። እና ቤተሰቦቼ፣ ይህ ነበር An American Wolf in London የተሰኘው የፊልም ገለጻችን። ፊልሙ በጊዜው በጣም መሳጭና ብዙ ተመልካች አግኝቶ ነበር። ፊልሙ ላይ እንደተመለከትነው ሁለት አሜሪካውያን ወደ ለንደን መጡ። ካሰቡትም ሳይደርሱ በመንገድ ላይ በተኩላ ጥቃት ደረሰባቸው። ጃክ ቢሞትም ዴቪድ ግን ቆስሎም ቢሆን ተርፎ ነበር። በአደጋው ሰዓት ስለተጎዳ የተኩላ ደም በውስጡ ይቀላቀልና እሱም በሂደት ወደ ተኩላነት ይቀየራል። ማድረግ ባይፈልግም ሰዎችን ገሎ መመገብ ይጀምራል። ራሱን ለፖሊስ አሳልፎ ሊሰጥም ይሞክራል። ነገር ግን ሳይሳካላት ይቀራል። በመጨረሻም ሰውን ሲያጠቃ፣ ሰውን ሲመገብ ተገኝቶ በፖሊስ ይገደላል። በእንዲህ እንዳለ ነበር ፊልማችን የሚጠናቀቀው። እና ወዳጆቼ፣ ፊልሙ ከተመቻችሁ like፣ comment እንዳትረሱ። ካልተመቻችሁም ደግሞ ችግር የለውም። በቀጣይ ቀን ልትወዱትና ሊመቻችሁ የሚችለውን ፊልም ይዤላችሁ ልመጣ ስለምችል subscribe በማድረግ ቤተሰብነትን በአብሮነት እናጠናክር። መልካም ጊዜ። ራሳችሁን ጠብቁ። ጃጊሶ ፊልሞች።